ኦንላይን ስራዎችን እንዴት መስራት እችላለሁ? ትክክለኛ ኦንላይን ስራዎችን እንዴት ማወቅ እችላለሁ? ኦንላይን ስራ ለመስራት ምን ያስፈልገኛል? ከኦንላይን እንዴት ገንዘብ ማግኘት እችላለሁ? እና ሌሎች እነዚህ አይነት ጥያቄዎችን በዚህ ቪዲዮ መልስ እናገኛለን። እንግዲህ ውድ የቻናል ቤተሰቦች፣ ቲጂ እባላለሁኝ። ለዚህ ቻናል አዲስ ቤተሰብ ከሆናችሁ ቻናሌን subscribe ማድረግ አትርሱ። የደወል ምልክቷን መጫን አትርሱ። ምክንያቱም እንደዚህ አይነት አስተማሪና እውቀት አዘል የሆኑ ቪዲዮዎችን እንዲደርሳችሁ ከፈለጋችሁ ማለት ነው። እንግዲህ በቪዲዮ መግቢያ ላይ እንደነገርኳችሁ እንዴት ነው ኦንላይን ስራዎችን መስራት የምትችሉት፣ እንዴት ነው በኦንላይን ገንዘብ make ማድረግ የምትችሉት፣ ትክክለኛ የኦንላይን ገንዘብ የምትሰሩባቸው website ኦች ምን ምን ናቸው የሚሉትን በዚህ ቪዲዮ የምነግራችሁ ነው የሚሆነው። በኦንላይን ገንዘብ የምሰሩባቸው ስድስት መንገዶች እያሉ፣ በቀን 50 ዶላር፣ 100 ዶላር የምሰሩባቸው አምስት መንገዶች እያሉ ቪዲዮ የሚሰሩ YouTuber ኦች አሉ እና እነሱ እናንተ በምታዩት view ይጠቀማሉ። ወይም ደግሞ description ላይ link ያስቀምጡና ያንን link ገብታችሁ እንድታዩ ያደርጓችኋል ማለት ነው። ስለዚህ ይሄ ማለት እነሱን ሀብታም የምታደርጉት እንጂ እናንተ ምንም የምትጠቀሙት ነገር የለም ማለት ነው። ስለዚህ እንደዚህ አይነት ቪዲዮዎችን የምታዩ ከሆነ ብታቆሙ ይሻላችኋል ማለት ነው። ለእናንተ ምንም አይጠቅማችሁም ማለት ነው። በነፃ የሚባል ነገር የለም ማለት ነው። So ገንዘብ መስራት ከፈለጋችሁ ግን ትክክለኛው መንገድ እንዴት መስራት እንደምትችሉ አሁን አሳያችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የመጀመሪያው ኦንላይን ስራ ለመስራት የሚያስፈልጋችሁ ነገር ኮርሶችን መማር ነው። ኮርሶችን መማር ማለት ራሳችሁን ማስተማር፣ ኮርሶችን ማሳደድ፣ ትክክለኛ የሆኑ ኮርሶችን መሰልጠን፣ ራሳችሁን ማሰልጠን፣ ጊዜ ሰጥታችሁ መውሰድ፣ 2 ወር፣ አንድ ወር፣ 3 ወር፣ 6 ወር ሊሆን ይችላል። ጊዜ ሰጥታችሁ ኮርሶችን መማር ይጠበቅባችኋል። እነዚህን ኮርሶች የምትማሩት YouTube ላይ ሊሆን ይችላል or የተለያዩ free course የሚሰጡ website ኦች እንደ Udemy ያሉ የተለያዩ ኮርስ የሚሰጡ፣ ኦንላይን ኮርሶችን የሚሰጡ website ኦችን በመጠቀም ኮርሶችን መማር ትችላላችሁ ማለት ነው። እነዚህም ልትማሩ የምትችሏቸው አይነት ኮርሶችን list ላድርግላችሁ። እነዚህም ልትማሩ የምትችሉት አይነት የተለያዩ ኮርሶች አሉ። ለምሳሌ forex ሊሆን ይችላል፣ graphics design ሊሆን ይችላል፣ video editing ሊሆን ይችላል፣ website development ሊሆን ይችላል፣ digital marketing ሊሆን ይችላል፣ YouTube automation ሊሆን ይችላል፣ social media managing ሊሆን ይችላል፣ social media marketing ሊሆን ይችላል። እነዚህን ኮርሶች ኦንላይን ላይ ከ YouTube በመማር ሊሆን ይችላል፣ ወይም ደግሞ ከተለያዩ free website ኦች አሉ፣ እንደ Udemy የሚባሉ የተለያዩ free ኮርሶች የሚሰጡ website ኦች አሉ። እነዛን website ኦችን በመጠቀም እነዚህን free ኮርሶች በመውሰድ፣ በመማር፣ ራሳችሁን በማሰልጠን አንድ ወር ሊሆን ይችላል፣ 2 ወር ሊሆን ይችላል፣ 6 ወር ሊሆን ይችላል፣ አመትም ሊሆን ይችላል። በአጭር ጊዜ ውስጥ ብቻ እነዚህን ኮርሶች ራሳችሁን በማሰልጠን፣ ጊዜ ሰጥታችሁ ማለት ነው፣ ራሳችሁን በማሰልጠን ኦንላይን ስራ መስራት ትችላላችሁ ማለት ነው። ስለዚህ የመጀመሪያው ምንድነው? ኮርሶችን መማር ነው ማለት ነው። ከነዚህ ውስጥ እናንተ የሚመቻችሁን ኮርስ ወስዳችሁ ጊዜ ሰጥታችሁ ኮርስ መማር ነው ማለት ነው። የመጀመሪያው step online ላይ ስራ ለመስራት ከፈለጋችሁ ኮርስ መማር ነው ማለት ነው። ሁለተኛው ደግሞ ኦንላይን ላይ ስራ መስራት ከፈለጋችሁ መጀመሪያ ኮርስ ከተማራችሁ በኋላ ቀጣዩ step ምንድነው? Portfolio ማዘጋጀት ነው። እንግዲህ portfolio ስታዘጋጁ ምንድነው፣ portfolio የሚያስፈልግ አለ፣ portfolio ደግሞ የማይፈልጉ አሉ። ቅድም ከጠቀስኳችሁ ውስጥ ለምሳሌ portfolio የሚፈልጉ graphics design፣ video editing፣ website development፣ mobile app development፣ digital marketing። እነዚህ Upwork ላይ ወይም ደግሞ freelance ላይ apply ስታደርጉ የእናንተን portfolio ከሌሎች ሰዎች ወይም ከሌሎች apply ከሚያደርጉ ሰዎች የእናንተን portfolio አይተው ነው ሊያስገቧችሁ የሚችሉት ማለት ነው። ስለዚህ ተወዳዳሪ የሆነ portfolio ማዘጋጀት ይኖርባችኋል ማለት ነው። የእናንተን skill በግልጹ የሚያሳይ portfolio ያስፈልጋችኋል ማለት ነው። በእነዚህ apply ስታደርጉ ማለት ነው። Freelance ላይ ሊሆን ይችላል፣ Afriwork ላይ ሊሆን ይችላል። ስለዚህ portfolio ዎቻችሁን በደንብ አዘጋጅታችሁ personality ያችሁን የሚያሳይ portfolio አዘጋጅታችሁ apply ታደርጋላችሁ ማለት ነው። Portfolio ደግሞ የማይፈልጉትን ስንመለከት እነ forex ሊሆን ይችላል፣ YouTube ሊሆን ይችላል፣ blog website ሊሆን ይችላል፣ drop shipping ሊሆን ይችላል። እነዚህ በራሳችሁ እና ለራሳችሁ የምትሰሩ ስለሆነ portfolio አያስፈልግም ማለት ነው፣ እነዚህን ስትሰሩ ማለት ነው። ስለዚህ ሁለተኛው ኦንላይን ስራ ለመስራት ከፈለጋችሁ portfolio ማዘጋጀት ነው ማለት ነው። መጀመሪያ ላይ የነገርኳችሁ ኮርሶችን መማር ነው። በደንብ አድርጋችሁ ኮርሶችን መማር ነው። ራሳችሁን ማሰልጠን ነው። Expert መሆን ነው። በሆነ ኮርስ ላይ ሊሆን ይችላል። ሁለተኛው ደግሞ portfolio በደንብ አድርጋችሁ ራሳችሁን የሚገልጽ portfolio ድብን አድርጋችሁ ማዘጋጀት ያስፈልጋችኋል ማለት ነው። ከዛ apply ስታደርጉ accept እንዲያደርጓችሁ ማለት ነው። ወደ ሶስተኛው ደግሞ እንመልከት። ሶስተኛው payment method ማዘጋጀት። እንግዲህ ኮርሶችን ከተማራችሁ በኋላ፣ portfolio ካዘጋጃችሁ በኋላ፣ ስራ ከሰራችሁ በኋላ፣ accept ከተደረጋችሁ በኋላ፣ ስራ ስትሰሩ ከዛ payment method ያስፈልጋችኋል፣ ገንዘባችሁ የምትቀበሉበት መንገድ ማለት ነው። So ሶስተኛው payment method ማዘጋጀት ነው ማለት ነው። ስለዚህ you have to prepare cryptocurrency wallet ሊሆን ይችላል፣ PayPal ሊሆን ይችላል፣ Mastercard ሊሆን ይችላል፣ USA Bank ሊሆን ይችላል፣ Payoneer account ሊሆን ይችላል። በእነዚህ account ኦች ቀጥታ ገንዘባችሁን ማግኘት ትችላላችሁ ማለት ነው። የሰራችሁትን ገንዘብ በእነዚህ account ኦች በመጠቀም ገንዘባችሁን withdraw ማድረግ ትችላላችሁ ማለት ነው። Wire transfer እና SWIFT ንን በመጠቀም ከኢትዮጵያ ውስጥ በቀላሉ በቀጥታ ገንዘባችሁንም ማግኘት ትችላላችሁ ማለት ነው። ወይም ደግሞ በ Upwork እና freelance ላይ በሚባሉ website ኦች ማለት ነው በቀጥታ ከኢትዮጵያ ባንክ withdraw የምታደርጉበትን መንገድ አለ ማለት ነው። So እነዚህን በመጠቀም፣ እነዚህን payment method ኦች በማዘጋጀት ገንዘባችሁን፣ የሰራችሁትን ገንዘብ withdraw ማድረግ ትችላላችሁ ማለት ነው። እና ብዙ ጊዜ ላሳስባችሁ የምችለው ነገር ምንድነው? ይሄ YouTube ላይ በቀላሉ ገንዘብ የምትሰሩባቸው አንድ ስድስት መንገዶች እያሉ፣ ይሄ በቀን ውስጥ በ24 ሰዓት ውስጥ 50 ዶላር የምታገኙበት መንገድ፣ 100 ዶላር የምታገኙበት መንገድ፣ እነዚህ fake ናቸው። እንደዚህ የምትሰሩ YouTuber ኦችም ካላችሁ እባካችሁ አቁሙ። ሰው ደክሞታል፣ በጣም ሰልችቶታል። በቃ እንደዚህ አይነት ቪዲዮችን trash ናቸው፣ በቃ የማይረቡ ነገሮች ናቸው። እና ሰው እንዴት ነው በቀላሉ ቪዲዮ በመጫወት፣ እንዴት ነው game በመጫወት፣ እንዴት ነው link በመጫን እንዴት ነው ገንዘብ የሚያገኘው? ስለዚህ እንደዚህ አይነት ቪዲዮዎችን እናንተም አትስሩ። Plus ደግሞ እንደዚህ አይነት ቪዲዮዎች ካያችሁ እናንተም ብትሆኑ አይጠቅማችሁም። ለእናንተ የሚጠቅመው በቃ በሆነ ኮርስ፣ የሆነ ኮርስ አሳዳችሁ፣ የሆነ ኮርስ ተምራችሁ፣ skill ተምራችሁ። ምክንያቱም የሆነ ቪዲዮ በመጫወት፣ የሆነ game በመጫወት፣ ቪዲዮ በማየት ገንዘብ፣ ይሄ pyramid scheme በመጠቀም እንኳን ገንዘብ ብታገኙ ለተወሰነ ጊዜ ልታገኙ ትችላላችሁ። ግን የሆነ ሰዓት ላይ መቋረጥ አይቀርም። የሆነ ሰዓት ላይ ያከትምለታል። So ግን ደግሞ እናንተ የተማራችሁት skill፣ ጊዜ ሰጣችሁ፣ ጊዜያችሁን ሰውታችሁ የተማራችሁት skill ግን ከእናንተ ጋር የሚቆይ ነው። በፈለጋችሁት ሰዓት የምትሰሩት ነገር ነው። ስለዚህ እነዚህ ነገሮች ልብ ብትሉ ይገባል ማለት ነው። በቀላሉ የሚገኝ ነገር የለም። ገንዘብ በቀላሉ የሚገኝ ነገር አይደለም። ስለዚህ skill ኣችሁን በመሸጥ ነው ገንዘብ የምታገኙት ማለት ነው። ስለዚህ እንደዚህ አይነት ነገሮችን ብታስቡበት መልካም ነው ማለት ነው። So YouTuber ኦች፣ እንደዚህ የሚሰሩ YouTuber ኦች ካላችሁ እባካችሁ አቁሙ ለማለት ፈልጋለሁ። ሌላው ደግሞ በዚህ website ላይ እንደዚህ አይነት መረጃዎችን እኔ የሰራሁባቸውም ካሉ፣ ወደፊት የምሰራባቸውም ሊኖሩ ይችላሉ። So እነዛም በቀጥታ በዚህ ትክክለኛ የሆኑ መረጃዎችን፣ ትክክለኛ የሆኑ information ኦችን በዚህ YouTube channel ላይ አስተላልፍላችኋለሁ ማለት ነው። ቪዲዮ ከተመቻችሁ ከእናንተ የሚጠበቀው like ማድረግ እና የዚህ ቻናል ቤተሰብ መሆን ነው ማለት ነው። እንግዲህ ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።